ያዝናናልሻል። ህዝቦች አወቁበት፣ ኖሩበት። እንደዚህ ነው። እናንተስ ከዛ ሲሳደቡስ ደግሞ ማንም ተወካይነት አላስቀመጣችሁም። ይከፍሏቸዋል? አይከፍሏችሁም ማለት ማንም ይከፍላችሁ የለም። አሽቃባጭ፣ ወረኛ፣ ወሬ ወሬ ማስታወቂያ እየሰራ የ100,000 ብር ተከፋይ ይሆናል። አንቺ እዛው ነሽ ወሬ እያደመቅሽና እያደነቅሽ ወሬ ከወሬ ልፍንክች የለም።
ጉድ ጉድ ጉድ! የተንቢ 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 እንግዲህ ያው ሁላችንም ብቅ ብቅ እንድንል ያልሆነ ርዕስ ይዛ ገብታ TikToker YouTuber ሳይቀር እጥብ አረገችን። እጥብ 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 እና ይድረስ ለየተንቢ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ ውዶቼ፣ የምወዳችሁ by the way ብዙዎቻችሁ ተናዳችኋል ማለት ነው። አንዳንዴ ምን እንዳለ ልንገራችሁ፣ በየተንቢ ንግግር ውስጥ ማለት ነው። የተንቢ ምክሯ ጥሩ ሆኖ ስድብ አለባት። የተንቢ የኔ voice የምታዳምጭ ከሆነ ስድብ ዛሬ ሳይሆን ሁሌም ነው ይሄ ነገር ያለብሽ እና ስድብ ከምክር ጋር አይሄድም ማለት ነው። ሌላ ነገር ደግሞ ምንድን ነው ስትናገሪ ሁሉንም የአረብ ሀገር ሴት እንትን አትበይ። አንዳንዴ አንዳንድ ሴቶች ብለሽ እንትን በይ። ብዙ ጀግና ሴቶች አሉ፣ ብዙ ብዙ ማለት ነው። ሌላው ደግሞ ልጅ አትውለዱ ለምትይውም ከዚህ በፊት የምትናገሪው ነገር ነው። ልጅ ማለት አንቺ ካለሽ ንብረት የሚበልጥ ነው። አንድ ልጅ ማለት ማለት ነው። ትዳር ያለ ልጅ sensible ነው፣ meaningless ነው። እና ይሄ ችግር አለብሽ። ከምር voice ኤን ብታዳምጭ ይሄ ማስተካከል አለብሽ። ሌላው ደግሞ ሚዲያ ተጠቃሚ by the way ውዶች፣ እኔ አሁን የሳውዲ አረቢያ ሴቶች ብሎ ሲሳደቡ ደስ ነው የሚለኝ። Reality ውን ነው የምነግራችሁ። ለምን 10 15 ሰው ሲነገራቸው የማይሰሙ ሪያድ ውስጥ በጣም አሉ፣ በጣም ማለት ነው። ገባችሁ? ሲሳደቡ እኔ ሳውዲም ብሆን ደስ ነው የሚለኝ ይሳደቡ ብዬ ማለት ነው። እነዛ ይድረሳቸው voice ኡ እና ይሄን ያክል መናደድ የለብንም። ለምን የእኛ ስራ እስካልሆንን ድረስ የተንቢ ለተናገረችው እኔ comment እየሰጠው ነበር። ምኑ ላይ ነው የምሰጠው? ምክሯ ላይ ማለት ነው። ገባችሁ? For example እስትራሃ የሚዘፍኑ ሴቶች አሉ። 500 500 ሂና የሚቀቡት ምናምን ሂና ይቀባሉ። By the way 500 500 የሚሸላለሙ አሉ። ከ6 ወር በኋላ እራሳቸው አባዬ ዳሬም ብለው አባዬ ኒካ እንትን ፍታኝ ነው እንደዛ ይላሉ። በ6 ወሩ ማለት ነው። እና ያለ ዓላማ ለሚኖሩት የተንቢ መልስ ሰጥታለች። እኔና እናንተን አይወክልም። ገባችሁ? ስለዚህ የተንቢ ሰያጊን አንዳንዴ ያው ትንሽ ችግር አለብን በሁላችንም። መልካም ነገር ስናወራ እኔ ጥሩ ነገር ባወራ የሆነ ነገር ደግሞ ችግር አለብኝ። ሰውነንና ፈጣሪ ሲፈጥረን ሁሉ አሟልቶ አይፈጥረንም። እንግዲህ አለ ደግሞ መልካም ሰው ሁሉ እስከ መልኩ እስከ ባህሪው እስከ አነጋገሩ ደግሞ አለ። ግን እኛ ምንድነን ብዙዎች ሰዎች የሆነ ጥሩ ነገር እንዳላቸው መጥፎ ነገርም አላቸው። እዚህ ጋር እያልኩ ያለውን የተንቢ ጥሩ ነገር አላት፣ ጥሩ message ታስተላልፋለች። ግን ስድብ አለ። ስድብ ደግሞ ምክር ነው እንጂ ስድብ ሰው አይቀይርም። ገባችሁ? የተንቢ ለተናገርሽው by the way እናንተ ብዙዎቻችሁ የመሰላችሁ አሁን ሰርግ ምናምን ስትል አብረሽ ይመስላል። ሰርግ ማለት ሪያድ ውስጥ የሚደገስ ሰርግ አለ። ከመሬት ተነስተው ማለት ነው። ምንም ሳይኖራቸው ነው። ምንም ሳይኖራቸው የወር ደመወዛቸውን አጠራቅሞ የቃማ ሳይኖራቸው ከሪያድ ውስጥ ወደዛ ራቅ ብሎ ማለት ነው ጫካ የሆነ ስራዎች አሉ። እዛ ሄደው የሚደግሱ አለ እና ለእነሱ ነው እንጂ ለእነ አብርሽ ለቲክቶከሮች አይደለም። ሲቀጥል ደግሞ TikToker ማለት ጀግና smart ሰዎች ናቸው። Reality ለሰው የሚተርፉ እንዴት ብቲ ቲክቶክ ማለት ኢጃዛዊ ቁጭ ብሎ አይደለም። እኔ by the way ኢጃዛዊ ቁጭ ብሎ ስራ አጥቶ አላጋጠመኝም ቲክቶክ ላይ ማለት ነው። ሁሉ መዳም ቤት እየሰሩ ነው። በትርፍ ሰዓታቸው ስለሆነ ጀግናዎች ናቸው፣ እየሰሩ የሚጠቀሙ ናቸው። እና አንዳንዴ የተንቢ ችግርሽ ምንድን ነው? ሁሉንም አንዳንዴ አንዳንድ ሴቶች አቲም እኮ በጣም የምናድድብሽ ማለት ነው። ልጅ ወልዳችሁ ለምትዩ ደግሞ ምን አለ መሰለሽ፣ ምክር ነው የሚያስፈልገው ዛሬ ላይ ማለት ነው። ለምን ብዙ ልጆች ሲመጡ ልጆች ሆነው ነው ያለማወቅ ያለ ፕሮግራም። ለምን እኔ ስራ ካሌለኝ፣ ጤና ካሌለኝ፣ መስራት ካልቻልኩ እንኳን ልወልድ አላገባም። ለምን የመጣሁበት የመዳምን ስራ ልሰራ ነው እንጂ ባል ላገባ አይደለም፣ ልጅ ልወልድ አይደለም። ግን የምሰራ strong ሴት ከሆንኩ፣ ባልም አግብቼ የምሰራ ከሆነ፣ ስራ የሚገኝ ከሆነ አገባለሁ፣ ወልዳለሁ። እና ይሄን የምትለው ለኦምኒያ አይነት አይደለም። ገባችሁ? ለኦምኒያ ለእናንተ አይነት አይደለም። እሷ የምትለው ለማን ነው? 4 ወር ሆዳቸው ውስጥ ቁጭ አድርገው ስወልድ ልጄን አገር የሚያደርስልኝ ፈልጊልኝ ኦምኒያ ሚል አለ። በጣም የሚያሳፍር ነገር። ለእነሱ ትንገራቸው ትንገራቸው ማለት ነው። ሲጀመር ልጅ ወዲያውኑ አይወለድም እኮ፣ 9 ወር ድረስ አለ። እስከ 8 ወር የሚሰራ ሰው አለ ስራ ማለት ነው። ሲወለድ ልጃችን ቢያንስ የእኛን እድል እንዲያይ ማድረግ አለብን። አይምሯችንን ማሰራት አለብን። እንሳሳታለን ግን ትዳር ሲያዝ በአላማ መኖር አለብን እና ከስድብ ውጪ ምክር መምከር ልመጂ please። የተንቢ እንዴ አንቺ ብዙ ተከታታይ ያለሽ፣ እኔ 15 የሚከተለኝ ሰው የለም። የእኔ voice ግን ከአንቺ ይበልጣል። ለምን ስድብ የለውም። እና አብሶ ሳውዲ አረቢያ በጣም የሚስተካከል ነገር አለ። Reality ው ነው። እኔ አሁን comment ኤን ብዙዎቻችሁ እያያችሁ እየሳኩ ነው በብዛት ታያላችሁ። ያን ነገር ሁሉንም ነገር አልደግፋትም። የተንቢን ስድብ ሲጀምር እኔ አልደግፍም። ከትልቅ ለዛው ከትልቅ ጫናን ማለት ነው። ግን ምን አለ አንዳንዴ እናገናዝብ ውዶቼ። እኔ አሁን የተንቢ እኔ ከተናገረችው ውስጥ ሁሉ እኔን አይወክልም። Reality ውን ነው የምነግራችሁ። ለምን እኔ ጠንክሬ መሰራ አፋባ ያልጣሉ ሁለት ልጆች ይዤ ከደሞዜ ውጪ ስራ የምሰራ ሴት ነኝ። ስለዚህ ይሄን እኔን አይወክልም፣ መናደድ የለብኝም። For what? ግን ስድብ ማለት በጣም የደካማ አንደኛ ነገር የተንቢ reality ውን በእህትነት መክርሽ። አንዳንዴ ሰው እኛ ስደት ነው ያስተማርን reality ውን ማለት ነው። አንቺ ደግሞ ባለሽ ጊዜ ትምህርት ቤት ገብተሽ ተማሪ። በጣም ነው የሚያስፈልግሽ ትምህርት ማለት ነው። ይሄ ሞራል መንካት አይደለም። Reality እኛ አሁን open መሆን ነው። ይሄ ግልጽነት ነው። አሁን ኢትዮጵያ ሆነሽ ተምረሻል አልተማርሽም ሲባል ነውር ነው የሚያደርጉት። ይሄ open ነው። አንዳንዴ ትምህርት must አስፈላጊ ነው። የተንቢ ንብረት አለሽ አልሐምዱሊላ። ለምን የሆነ ሰዓት ላይ ልጅ ምናምን ትያለሽ። ልጅ እኮ አታ ወልደሽ ራሱ ከባልሽ ጋር ብትለያይ ልጅ ማለት ሀብት ነው። ከአንቺ ካለሽ ንብረት በላይ ይበልጣል ልጅ ማለት ነው። እና አንዳንዴ ብለሻል፣ ባለፈው ልጅ ስላልወለድኩ ነው አግብቻለሁ ብለሻል። ልጅ ካሌለ ደግሞ ትዳር ራሱ አይጣፍጥም። Reality ውን ነው የምነግርሽ። በጣም ነው። ልጅ ካለ ግን ብዙ ነገር እንዳለሽ ነው። እና አንዳንዴ ያለማወቅ ተሳስተው ለሚወልዱ እህቶችሽ እንደዚህ አይነት message አይደለም ማድረስ ያለብሽ፣ reality ው ማለት ነው። እኛ ይገባናል። እስትራ ለሚጨፍሩትም በስድብ አይደለም ምከሪያቸው፣ እርገጫቸው፣ ግን ስድብ አይደለም። ምክር፣ ደስ የሚል ምክር እኮ አለሽ፣ ግን ስድብ ነው የምትሳደቢው። ደግሞ ስድብሽ ደግሞ እኔ መልሼ ለመጥራቱም ያሳፍረኛል። በእኔና በአንቺ ኤጅ ውስጥ ይሄን ስድብ በጣም ያሳፍራል። እና ስድብሽ ከአንድ ትልቅ YouTuber የሚጠበቅ አይደለም reality ውን። እና ይሄን ያክል TikToker ማለት በጣም የዋሆች ናቸው፣ በጣም ገሮች ናቸው። እኔ በ comment sometimes በቃ ኡምኒ እኔ እኮ ንግግርሽ ይመቸኛል ምናምን ብለው comment ሲጽፉ ዩቲዩብ እስቲ ክፈቱ ነው የምላቸው። ለምን ጥቅም ስላለው ማለት ነው። እነሱ ደግሞ አንበሶች ነው፣ መዳም ቤት እየሰሩ ነው፣ ኢጃዛ ቤት ቁጭ ብለው እየተለፋደዱ አይደለም። ስለዚህ እናንተ እኛን አይደለም ብላችሁ ውስጣችሁ ማሳመን ነው ያለባችሁ። እኔ ነግሬያቸዋለሁ። ሳውዲ አረቢያ ብለው በምክር እርግጥ ስድብ ሳይሆን ምክር እርግጥ ሲያደርጓቸው I am happiness። ለምን የማይሰማኝ ስንት ሰው አለ ሪያድ ውስጥ ማለት ነው። እከሌ እከሌ ማለቱ አስፈላጊ አይደለም። የትግሬ ሹሩባ ድብን አድርገው ተሰርቶ ይህናቸውን ልቅልቅ አድርገው ከዛም በኋላ ስራ ከጠፋ እንጀራ መግዣ ያጣሉ። እንጀራ መግዣ ማለት ነው። ታምር ነው። እንጀራ መግዣ ማለት ነው። እንዴ እኛ እኮ ለወጪ ለቤተሰቦቻችን ባጃጅ ገዝተን ልጅ እያሳደግን፣ reality ውን ነው የምነግራችሁ፣ ብዙ ነገር እያደረግን ነው። 6 ዓመት 7 ዓመት ሳውዲ ላይ ስንቆይ፣ ሌላ ሀገርም ስንቆይ system እንፈጥራለን። ቁጭ ብለን ብቻ የወር ደመወዝ አንጠብቅም። እሷ እንዳለችው ማለት ነው። ምን አይነት system? ከመዳሞች ጋር ጅሟ ሲመጡ እንግባባለን፣ ደላልነት እንሰራለን፣ 250 ብር ሰራተኛ እናስቀጥራለን። አራት ነጥብ። يومية እንሰራለን። ስራ ካለሽ መናቅ፣ ይሄ እኔ ከሌዘር ነኝ ምናምን never። ይሄ መዳም ቅመም የሚባል እኔም አልወድም፣ ይቅርታ አድርጉልኝና ከዛን ስራ መስራት يومية መስራት ይቻላል። እስትራ መስራት ይቻላል። ስራ ካልተናቀ ስራ አይጠፋም። ግን ምንድን ነው ወሬ የሚወዱት ጋር አብሶ ሪያድ ውስጥ ማለት ነው። ስለ ሪያድ ነው ማውራው by the way፣ ስለ ዩቲዩበሮች ምናምን አይደለም። ዩቲዩብ ላይ የሚያላችሁ፣ ቲክቶክ ላይ የሚያላችሁ ጀግኖች ናችሁ። ለምን መዳም ቤት የምትሰሩ ናችሁ። ብዙ አሁን ምንድን ነው ችግሩ? ሪያድ ውስጥ ብር ያባክናሉ በጣም ማለት ነው። በምናምን በሚያጨስ ነገር በምናምን ገባችሁ። ስለዚህ ዛሬም የመጣሁት ስለዚህ ሳይሆን ስለ የተንቢ ነው። ምክርሽን ከስድብ ውጭ ብታደርጊው ተገቢ ነው ማለት ነው። ብዙ ጊዜ ስድብ ምክርሽ በጣም ነው የሚመቸኝ። ጀግና ሴት ነሽ። ገባሽ? ወደፊት ነው በቃ ወደፊት። ግን ስድብሽ ደግሞ ያ ሁሉ ምክርን ይዞ ገደል ነው የሚገባው፣ ገደል ማለት ነው። አንዳንድ ሰው ደግሞ የሚከፋው አለ። እኔ አሁን ዛሬ በተናገርሽው ትንሽ ቅርም ቢለኝ እዚህ ሪያድ ውስጥ ያሉ ሴቶች ስለሚያስቸግሩኝ ደስ ብሎኛል። በ comment ም እያያችሁ ነው፣ እየደገፍኳት ነው። ግን ሁሉም አይደለም። በልጅ አትምጪ። ሰው ተሳስቶ ሊወልድ ይችላል። አንዷ እንደኔ ህይወት ይኑራት አይደለም። ግን ሪያድ ውስጥ ብዙ ታሪክ ነው ያለው። ወልዶ ቤት ውስጥ ይወላለዳሉ እርስ በርሳቸው። ይሄን ነገር ከዚህ በፊት ነግሬያለሁ። ስንት ልጅ የሞተ አለ፣ እናትም የሞተች አለች ቤት ውስጥ እየወለዱ። ስለዚህ ለእነሱ ጥሩ ነው፣ ግን ስድብ አይደለም። Never። እንደዚህ አይነት ቻናል እኮ የአንቺ ቻናል ስድብ መኖር የለበትም። እንደውም እንደ ጀግንነትሽ እንደ ጉብዝናሽ ከስድብ ውጪ ምክር ምከሪ። ብዙ እህቶቻችን ከክፍለ ሀገር ሲመጡ ያው ልጅነትም አለባቸው። ውጪ ብዙም አይወጡ መሰለኝ፣ ወደ ከተማ ምናምን አይሄዱም። እዚህ መጥተው በባህሩ መታ ባህር ላይ አርግዛ የምትመጣለች። Reality ው ነው የምነግርሽ። ለዛ አይነቱ በስድብ አይደለም፣ ነገም እንዳይደገም በትትና ነው ትምህርት ማስተማር ያለብሽ እንደ ትልቅ ቻናል ማለት ነው። እንደኛ አትሁኝ። እኛ ሰዓት ፈላጊ ስለሆነ ነው የምንቀባጥረው የሰማዩን የምድሩን። እና የተንቢ ዛሬ ያረግሽው ነገር በጣም አስከፍተሻል፣ ብዙ ሰው ማለት ነው። ብዙ ሰውን አስከፍተሻል። ለምን ሰው ላይ ስትሳደቢም ስድብ ደግሞ never አስፈላጊ አይደለም። አታ ስትመክሪም አንዳንድ ሴቶች በይ እኛ ጀግና አለን እኮ 3 ሰዓት 4 ሰዓት እየተኛን ስራ ምንሰራ reality እንዴ ግዴታ እኮ ጉረኝነት ነው የሚበላው። By the way አንቺ አሁን ጉረኛ ነው ሁሉም ያለሽ፣ ግን ቢያንስ ምንሰራ ልጆች አለን። መዳም ቤት ልጅ ይዘን ምንሰራ ልጆች አለን። ነገ ኢትዮጵያ ስንሄድ እንዳናፍር የሰራነውን ብር የማናባክን ብዙ ሴቶች ማለት ነው። እስከ 9 ወር እርጉዝ ሆነው የሚሰሩ ሴቶች አሉ። ከተረገዘ መዳም ቤት ይሰራል። ታዲያ ስደት ላይ ሲመጣ እና የተንቢ መዳም ቤትም ሆኖ ግዴታ ይሰራል። ለምን የመጣንበትን ዓላማ ዋና ያለመርሳት ነው። ሲቀጥል ደግሞ ሲያጌን መደጋገም ሆነ መቼም የኔ ያው ከልጆች ጋር ስላለው ነው ይቅርታ። የተንቢ ምክር ከስድብ ውጭ አድርጊ። እንደዚህ ህዝብን እንዲጊዜ ያንቋሸሽ የምትጠቀሚ word ኦች ስድብ አትሳደቢ። ቲክቶከሮች ደግሞ ልብ ያላቸው ናቸው። በድጋሚ ማለት ነው ጥሩ አይደለም። ለምን እንደዚህ ሰው መርገጥ ተገቢ አይደለም። Reality ውን የበላይነት ምን እኔ እኮ ያኔ ይሄ እኮ የተዋወቀ ነው። ሁላችሁም ቡታጅራ ያላችሁት ምንም አይነት እውቀት የላችሁም። Reality ውን ነው። በምንድን ነው ዶክተሬት፣ ኢንጂነር፣ መሐንዲስ፣ ኢንጂነር እና መሐንዲስ አንድ ነው ለካ። Nursing፣ accounting never for only YouTube እንዴ በዩቲዩብ ሁላችሁም ማለት ነው። አንዳንዴ በእውቀት የመጣ ንብረት በእውቀት የመጣ ሀብት አታድርጉት ማለት ነው። Reality ውን ነው የምነግርሽ። እና አንዳንድ እህቶቻችን by the way እኔ በምትናገሪበት ሰዓት እኔ ብዙ አይከፋኝም። Reality ውን ግን ምን አለ ሰው ላይ እኔ understand አድርጌሻለሁ። ለምን ከድሮም ስለማቅሽ እንደነገርኩሽ መተሽ share አድርጊልኝ፣ እንደውም የኔ watch hour አለብሽ። ያኔ ዩቲዩብ እንትን እያልኩ ኮንትራት ቤት እያለሁ ማለት ነው። እና ኢትዮጵያ ስትመጪ ትመችኛለሽ፣ ለሊስጥሮ ለልጆች ገዝተሽ ምናምን ያ ነገር ማለት ነው። ግን ምንድን ነው ከድሮም ባህሪሽ ምንድን ነው? ሰው አትለይም። ገባሽ? አሁን አንቺ ጋር የሚመጡት እንደዚህ አድርገ ባሌ እንደዚህ አድርገው የሚሉ አሉ። ጀግና ሴቶች አሉ፣ ጀግና ወንዶች አሉ፣ ያልተነገረላቸው እንዳንቺ ወጥተው ካወሩ ጉረኛ የሚባሉ ማለት ነው። እኔ 3 ሰዓት ነው የምተኛው፣ reality ውን 4 ሰዓት ነው የምተኛው። ከእንግዲህ ግን ብዙ ስራ አለ። ከደሞዜ ውጭ የምሰራው ስራዎች አሉ። ገባሽ? እኔ ብቻ ሳይሆን ብዙ ልጆች አሉ። እኔ ከሁለት ልጆች ጋር ነኝ by the way ማለት ነው። ገና 4 ዓመት ያልሞሉ ልጆች ናቸው። ሁለቱም ትናንጦች ናቸው። ግዴታ ለአንቺ መወራት የለበትም። ስለዚህ አንዳንዴ ስትናገሪ ሰው ለይ ማለት ነው። ደግሞም መዝዳን ቤት ነው የምትሰሩት። ምንም ይስሯ እና ዶክተር ናቸው። አንቺ ምንድን ነው የምትሰሪው? በዩቲዩብ ነው እኮ፣ የት የተማራችሁት ነው እንዴ? Reality እስቲ በእንግሊዝኛ ስምሽን ጻፊ። You're writing English names, okay, everybody guys። እና የመዳም ቅመም ደግሞ እኔም አልወድም። እንደነገርኳችሁ የተንቢ ከተናገረችው ስድቡ አልተመቸኝም። ምክሯ ይመቸኛል። እኔ ምክር ወዳለሁ፣ ግን ችግሩ ምንድነው? ከስድብ ውጪ ቲክቶከሮችን ደግሞ ባትነኪ it's great። ምከሪ ከፈለግሽ፣ ስድብ ግን ተገቢ አይደለም። በጣም የሚደብር የሚደብር ስድብ ተሳድበሻል። በጣም ከፍቷቸዋል። እኔ የደገፍኳት ውዶቼ ማለት ነው። Comment ኤን እያነበባችሁ ነው። أكيد እንዲነበብ እያረኩ ነው የጻፍኩትም። እኔ የደገፍኳት ሪያድ ውስጥ ያለ ነገር አለ እናንተ ማታውቁት ማለት ነው። ሰርግ ያለችው ደግሞ ውዶቼ እና አብርሽን አይደለም። እሺ ውዶቼ፣ ሰርግ ያለችው ምንድን ነው? እዚህ ያሉ ሂናቸውን ተለቅልቀው ስትራሃ ብራቸው የሚጨርሱ በ6 ወር አባዬ ፍታኝ፣ አባዬ ኒካይን አንሳልኝ ምናምን የሚሉት እነሱን ነው እና እነ አብርሽን አይደለም። እንግዲህ ይድረስ ለየተንቢ ነው። እንደዚህ ዛሬ አጠበችን እንጂ የተንቢ she's washing dry iron ዜና በዘነዘና እና እኔ በዚህ እንደዚህ ነው joking ያዳመጥኳት። ምን ሆኜ ነው የምናደደው? ለወላ ለአንድ ሰው መናደድ ለምን ሁሉ የተናገረችው የእኔ አንድ ስራ የለውም። For what ስራሽ እስካልሆነ ድረስ ለምንድን ነው የምናደደው? ሁላችሁም ጀግኖች ናችሁ። መዳም ቤት ሆናችሁ ነው ቲክቶክ የምትቀመጡት። ስለዚህ አንዳንዴ ሌሎቹ ደግሞ ምንድን ነው ዩቲዩብ ክፈቱ ውዶቼ። የተንቢ ይሄን ሁሉ ንብረት ያመጣችው ማሻለ ተባረካለ ሁሉም እና አብርሽም እየተናገረች ነው። ሁሉም ምንድን ነው በእውቀት አይደለም። የት ትምህርት ቤት ሄደው ነው? ዩቲዩብ ነው። ዩቲዩብ ክፈቱ። አራት ነጥብ። ተባበሩ። ዩቲዩብ ላይ 10 ሰው ካላችሁ ሁለት ሰው አስፈምሱ። Reality ውን ነው የምነግራችሁ የእህትነቴ ማለት ነው። By the way ሁሌ ይሄን ነገር የምለው ለምን አንዳንዴ ጊዜያችንን lose አናድርግ። ነገ ይቆጨናል። በመዳም ዋይፋይ እንማር። I am learning መዳም ዋይፋይ። ይሄ ነገር ተመችቶኛል። ለምን ዋሻችኋለሁ? ለምን እኔ ማረገው ነገር ስለሆነ እንደሱ አድርጌ እንደዚህ እያታያችኋል። ሶስት የአረብ ልጆች አስጠናለሁ እንደዚህ እንደምታዩት ማለት ነው። በመዳም ዋይፋይ ፊደሎች እያወረድኩ እየቀነስኩ ወደ እንግሊዘኛ ABCD እየቀየርኩ ለምን ዝም ብዬ live ገብቼ አልቀመጥም? Reality ውን ነው የምነግራችሁ። ያኔ ያደርጋል። ሁለተኛ የተንቢ መጣሽብኝ እንዳትሉ እናንተ ነገር እና ውዶቼ ምንድን ነው ምክር ይህ ተንቢ comment ኤ ላይ ብዙ የታዘባችሁ አለ። እኔ ምክር ይመቸኛል። ምንም ሰው የመሰለውን ይምከር፣ ከስድብ ውጭ ማለት ነው። የመሰለውን ማስተላለፍ ይችላል። እኛ የሰው ቪዲዮ እያመጣ እናስተላልፋለን እንዴ? እሷም YouTuber ናት፣ የመሰላትን ታስተላልፋለች። ግን ስድብ never። ስድብ የደካማ ነው። ህዝብን እንደዚህ ማዋረድ የለባትም። For what እሷ ማናት? እና የተንቢ አብሶ በልጅ በኩል የምትመጪው ነገር በጣም ነው ቅር የሚለኝ ማለት ነው። ለምን ብዙ እህቶቻችን አሉ reality ውን ያለ ፕሮግራም ሳያስቡ በስህተት ከሆነ በኋላ ደግሞ ምንም መደረግ አይቻልም። የሰው ቅስም ግን በዚህ መልኩ መስበር የለብሽም። የብዙዎቹን አንቺ ከተናገርሽው የኔን life never አይወክልም ማለት ነው። አልሐምዱሊላ። ስለዚህ አልናደድም። For what ምናደድ እኔ እሷ የተናገረችው አንድ life የለብኝም እንዴ ከምር ነው። እኔ ጊዜን ዝም ብዬ እያባከንኩ አይደለሁም። ስድቡ ግን በጣም ነው መልሼ ማውራቱ ይቀፈኛል። እና ምክር ብታደርጊ ጥሩ ነው ባይ ነኝ። አበዛውባችሁ። እኔ ራሴ አድርሱ ለይተንቢ ለነገሩ ይደርሳታል። ለምን add tag add ውስጥ የእሷን እንትን እጽፋለሁ ማለት ነው። ይደርሳታል፣ ታዳምጠዋለች። Everyday ነው መከታተላት። ያኔ by the way በፊት ነበር መከታተላት። በፊት ማለት ከኮንትራት ቤት ሆኜ ያኔ ኢትዮጵያ ሳውዲ እያለች ማለት ነው።
ከዛን ኢትዮጵያ ስትገባ አንዳንድ ነገሮች ከዛን ትቻዋለሁ። ሲጀመር ዛሬ እንዴት እንደሄድኩና ስድቤን እንደጠጣው ግን በ comment እያበረታቷት ነበር እንዳያችሁ። ለምን የሚመቸኝን ነገሮች ተናግራለች። በጣም ሪያድ ውስጥ crowded የሆነ ነገር አለ። እናንተ ደግሞ ሰርግ ሲባል ወደ አብርሽ ነው የሄዳችሁት። ሰርግ ማለት እስትራ ውስጥ አሉ። እሷ እኮ አረብ ሀገር ያሉ ሴቶች እኮ እንደዚህ ባሌ እንዲያደርገኝ በጣም የሚያፍሩት እኔ በጣም የሚገርሙኝ ነገር ማለት ነው። ይኸው መልሳችሁ እየተሰደባችሁ ነው። ሀቢባ ቤት ሄደው ራሱ እንዲህ አድርጌኝ ባሌ እንዲቀምቶኝ እንዲሆኑ ባሌ አይምሯችሁ እየሰራ ራሳችሁ እየፈጸማችሁ አላህ ልብ ይስጣችሁ። ለነገሩ አላህ ልብ ይስጣችሁ። መሳደብ ግን አስፈላጊ አይደለም። የተንቢ አጥፍተሻል። እህቶችን በዚህ መልኩ አይደለም ማዋረድ ያለብሽ ማለት ነው። ምከሪ። የሚመከር ነገር አለ። ሪያድ ውስጥ የሚመከር ነገር አለ። ከመምጣታቸው በፊት በባህርም ከሆነ ከማምጣታቸው በፊት ምን መመከር እንዳለባቸው እና እህቶች ሁሉም አዝነውብሻል ማለት ነው። ቲክቶከሮችንም ባትነኪብን ደስ ይለናል። ለምን ስራ ላይ ናቸው እነሱም።
ብሎ ይዝናናልሻል። ህዝቦች አወቁበት፣ ኖሩበት። እንደዚህ ነው። እናንተስ ከዛ ሲሳደቡስ ደግሞ ማንም ተወካይነት አላስቀመጣችሁም። ይከፍሏቸዋል? አይከፍሏችሁም ማለት ማንም ይከፍላችሁ የለም። አሽቃባጭ፣ ወረኛ፣ ወሬ ወሬ ማስታወቂያ እየሰራ የ100,000 ብር ተከፋይ ይሆናል። አንቺ እዛው ነሽ ወሬ እያደመቅሽና እያደነቅሽ ወሬ ከወሬ ልፍንክች የለም።
E R.
S. Waters.
Water.
Thank you. شاطرة. Okay.
O.
Okay.
Well.
No, V V V.
V V.
Look.
V.
Okay.
E.
Yes.
R.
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 Over.
Over.
Okay. Here.
T.
Yes. H.
H.
E.
E.
The.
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 Okay. After.
After. Flowers.
Flowers. It is good. Excellent. But me, I want here.
What?
Spelling. Here. F.
F.
Okay.
F M L.
Okay.
O.
Okay.
Well.
W W.
W W.
Okay.
W.
Yes.
E.
Yes.
R.
Ah. Good. Perfect. Okay, you remember for yesterday? Okay. Really here? Okay, totally I'm reading here. Full watering, full
Full what a Watering.
watering.
P word water.
Put we.